በጣም የሚገርማችሁን ነገር ልንገራችሁ። እስላም ክርስቲያን በሆነው በአማራ ሕዝብ መካከል ልዩነትን ለመፍጠር፣ እርስ በርሱ ሲዳማና ሲቋሰል ለማድረግ አንድ ሃይማኖታዊ ፋኖ ብሎ ብአዴን ብቅ አድርጓል። ማን ነው የሚነግረኝ? እሱን ማን ነው የሚነግረኝ? ምን የሚል ሃይማኖታዊ ፋኖ ነው የተፈጠረው አሁን?
ሰሜን ሸዋ አካባቢ የሚንቀሳቀሰውን የሸዋ ፋኖን እንደሚመራ የሚነገርለትም ፋኖ እንደዚሁም ደግሞ ደራሲ አሰግድ መኮንንን አስመልክቶ በዛሬው ዕለትም የተለያዩ መረጃዎች እየተሰራጩ ይገኛሉ። ከዛሬ ሐምሌ 15 ጠዋት ጀምሮ እነዚህ ፎቶዎች በሰፊው ሲሰራጩ ነበር። ከዚህ ጋር ተያይዞም ታዲያ ፋኖ አሰግድ መኮንንም በመንግስት ኃይሎች ቁጥጥር ስር እንደዋለ የሚያረጋግጡ መረጃዎች ወጥተዋል። ይህንን ፎቶ ተንተርሰውም ፋኖ ታዲያ ለመንግስት እጁን ሰጥቷል የሚሉ መረጃዎች አብረው እየወጡ ይገኛሉ። መረጃው ጠዋት ላይ ነው የወጣው። እስካሁን ድረስ ግን ምንም አይነት የተረጋገጠ መረጃም ከመንግስትም ሆነ ከፋኖ የወጣ ነገር የለም። ነገር ግን እነዚህ ፎቶዎችን ተንተርሶ ታዲያ ይህ መረጃ በሰፊው እየተሰራጨ ብዙዎችም እየተቀባበሉት ይገኛሉ። በዚህ ጉዳይ ጋር ተያይዞ የሚሰጡ ይፋዊ መረጃዎችን ወደ እናንተ የማደርስ ይሆናል። እናንተ ግን follow ማድረጋችሁን ላስታውሳችሁ። መልካም ቀን።
የአማራ ፋኖ የሸዋ እዝ መሪ የሆነው አሰግድ መኮንን በመንግስት እጅ እንደሚገኝ ተረጋግጧል። የመንግስት ደጋፊዎች በማህበራዊ ሚዲያ እያሰራጩታል ባለው መረጃ አሰግድ እጁን ሰጠ የሚል መረጃ እየሰጡ ቢሆንም ምንጮች ግን እጅ ሰጠና ወይም ደግሞ ተያዘ የሚሉት ሁለት የተለያዩ ነገሮች ናቸው ይላሉ። እጁን ሰጠ የሚለው የመንግስት ደጋፊዎች የማህበራዊ ሚዲያ መረጃ ትግሉን ለማሳነስ እና ለማጣጣል የሚሉት ምንጮቹም፣ ተያዘ በሚል ዜናው ከተሰራጨ ግን ከብዙ ኦፕሬሽኖች ተደርገው የተለያዩ ነገሮች መስዋዕትነት ተከፍሎ ተያዘ የሚል አንድምታ ስለሚኖረው መረጃው እጁን ሰጠ በሚል ከማሳነስ ጋር በተያያዘ መልኩ እንዲለቀቅ መደረጉን ነው የሚናገሩት። አሰግድ በመንግስት እጅ እንዳለ የሚናገሩት ምንጮቻችን በሸዋ አካባቢ ሲንቀሳቀስ ነበር። በትላንትናው ዕለትም ቃለ ምልልስ ሰጥቶ ነበር። በተለይ ከጊዮ ሚዲያ ጋር ባደረገው ቃለ ምልልስ የትግሉ እንቅፋቶች ታውቀዋል፣ ትግላችን እየጠራ ነው፣ አንድነቱ የማይቀር ነው በሚል መግለጫ ሰጥቶ ነበረ። እንዴት በአንድ ቀን ልዩነት ሊያዝ ቻለ የሚለው አነጋጋሪ ጉዳይ ነው። አሰግድ ላይ ይህን ቃለ ምልልስ ከሰጠ በኋላ በአካባቢ በሚገኙ ታጣቂዎች ተኩስ ተከፍቶበት ነበረ። ከዛ ተኩስ በኋላ ወደ ወሎ አቅጣጫ ማለትም ወደ ኮምቦልቻ እየሄደ እያለ በኮምቦልቻ ዙሪያ በሚገኝ ቀበሌዎች ውስጥ በመንግስት እጅ እንደገባ ነው የተናገሩት። የሸዋ እዝ ዋና አዛዥ ፊታውራሪ ባዬ ስለ አሰግድ የመንግስት እጅ መግባት ምን እንደተፈጠረ እንደማያውቁ ለኢኤምኤፍ ገልጸው የአማራ ትግል በአማራ ሕዝብ ላይ እንጂ በግለሰቦች ላይ የተንጠላጠለ ባለመሆኑም ትግሉ በፍጥነት እየተቀጣጠለ ይቀጥላል እንጂ ወደኋላ የሚል ነገር አይኖርም ሲሉም መግለጫ ሰጥተዋል። መንግስት ይህ ዜና እስከተጠናከረበት ጊዜ ድረስ በይፋ ወጥቶ እኚህ የፋኖ መሪ መያዛቸውን የገለጸበት ነገር የለም። ሌሎች ምንጮች ደግሞ የአንዳንድ የቪዲዮ ቀረጻዎች እና ሌሎች ነገሮች ከተከናወኑ በኋላ መረጃው ሊለቀቅ ይችላል ሲሉ አስተያየታቸውን ሰጥተዋል። ለእርስዎ የሚያሳምኑት መረጃ የትኛው ነው? አሰግድ እጁን ሰጠ ወይስ ተያዘ የሚለው? እስኪ አስተያየታችሁን በ comment ላይ ጻፉበት።
እውነት ነው እያሉ ነው ሰው። እኔ ራሴ ደውያለሁኝ እኔ ራሴ ማለት ነው ሀገር ቤት።
የምር እስኪ ቆይ የኔ ውድ ተረጋጊ። እኛም ደውለን ነበር። እስኪ ቆይ ተረጋጉ ብለውናል፣ እያጣሩ ነው። ምናልባት የጠላት ወሬ ይዘን እንዳናራግብ ነው፣ ሌላ አይደለም።
ወደ ኋላ የሚያደርገን ነገር የለም። ወደ ኋላ አንድ መስመር ማለት ነው።
ካቻይ ትክክል ነው፣ ተይዟል። እና ያው ያለው ነገር ያው እዛ አካባቢ ከዚህ ብዙ ጊዜ ጥቃት ተፈጽሞበታል። ለመያዝ ተሞክሮ ነበረ በመከታው group እና ከመከላከያ ጋር ከበው ነው ያስያዙት አሉ። ይህንን ነው የሰጠ የደረሰን መረጃ ማለት ነው። እና እውነት ነው፣ እኛም አጣርተን
ዓርብ ዕለት ራሱ ወደ ግሽራቤልን ያው እዛ አካባቢ ወደ ልጆች ታውቁታላችሁ። ወደ ግሽራቤል ሄዶ ነበር ያለው የያዘውን ያሉትንም ተከትለው ሄደው ደመሰሱበት አሉ። ሰው ብቻውን ቀረ። ሰውዬ ምንም ሊያደርግ አይችልም።
ማሰብ ያለባችሁ እኮ የዛሬ ሳምንት ነው article የወጣው። Article ኡ ምንድን ነው ያለው? የነ ግንባሩ ጸሐፊ ዋና
ቆይ፣ እንዴት ነው እንደዚህ ሊሆን የሚችለው? ማለት አልገባኝም። ትናንትና
እኮ እስክንድር ነው። ዛሬ ሌሊት እኮ መሰለኝ ያስያዙት። እስክንድር ነው እኮ ዋናው አዛዥ እኮ እስክንድር ነው። ማሰብ ያለባችሁ article አውጥተው መነሻ የአማራ መዳረሻ የአማራ የሚለውን የአደገኛ የፋኖ አደረጃጀት immediately ማጥፋት የሚል article የወጣው የዛሬ ሳምንት ነው፣ በግንባሩ ማለት ነው፣ በግንባሩ ሰዎች። ከዛ በኋላ እንግዲህ ማጥፋት ሲባል ያው ማስወገድ ነው አይደለም። ስለዚህ ቢገድሉትም አደጋ ነው፣ ያው አማራው እንደማይለቃቸው ያውቃሉ። ስለዚህ አሳልፈው ለመከላከያ ነው የሰጡት። ይሄ ነው እውነቱ ያለው።
ሰው ብቻውን ቀረ። በቃ ምን አማራጭ አለ? ብቻህን ስትቀር ያው ከበው አቅም አይኖርም፣ መታኮስ አትችልም። እነሱ ደግሞ ለእንትንም ስለሚፈልጉት ብዙ የተለያዩ ሚስጥርም እንዳወጣ ስለሚፈልጉ
በቃ ተያዘ ማለት ነው።
እስክንድር clearly ከመንግስት ጋር እኮ ቁጭ ብለው ሊደራደሩ ነው እየሰሩ ያሉት። Transition government ይሁን ምንም፣ የውጭ መንግስት ይሁን ምንም፣ ከመጀመሪያውም ሲናገር እስክንድር አንድ ሆነን እስከምንመጣ ጠብቁን ነው ያለው። ስለዚህ አሁን ያንን እንቅፋት የሚሆንባቸውን ሰው ሁሉ ያስወግዳሉ። ይሄ መሬት ላይ ያሉ የተቃወሙ መሪዎች በሙሉ እጣ ፈንታቸው ይሄ እንደሚሆን አውቀው ወይ ከሰው መደዋወል ማቆም አለባቸው ወይ ራሳቸውን መጠበቅ አለባቸው እንጂ one by one አሳልፈው ይሰጧቸዋል። ይሄ እኮ predict እኮ አድርገናል እኛ መጀመሪያ። ከዚህ በኋላ በሰላም እንደማያስኖሯቸው እናውቃለን። እስክንድር መሪ ነኝ ተቀበሉ፣ አለበለዚያ ትጠፋላችሁ ብሎ አማራውን ሊያጠፋ ነው የተነሳው። ይሄ እኮ ግልጽ እኮ ነው። የጠላት
ማለት በአሁን አካል እንኳ እንዴት ነው ማለት ነው? አሁን ያልገባኝ ነገር እንዴት ነው እንደዚህ ለብቻው እንዴት ይያዛል ማለት አልገባኝም። ሰራዊት አለ አይደል? እንዴት ነው ለብቻው
ተከበበ። ይኸውልህ የመከታው ጦርና የመከላከያ ጦር ነው የከበበው አንድ ላይ ገባ።
ቆይማ እንዴ ቆይ ላስረዳው። ይኸውልህ
እናንተ አይገባችሁም።
ውሸት ምን ችግር አለው? ውሸት ከሆነ እኛ ደስ ይለናል። እኛ ምን የሚቀንስብን የሚጨመርብን ነገር የለም። እኛ የምንፈልገው እሱን ነው። ግን እንደዛ አይደለም። እንደ እየተከታተሉ ያሉትን ሰራዊቶች በገንዘብ ግማሹን በገንዘብ ግማሾቹን ደግሞ ጨፈጨፏቸው። ከዛ መጨረሻ ላይ ደግሞ ዓርብ ዕለት ጀምረው ያሉትንም ከኋላ ከኋላው እየተከተሉ ወደ ግሸራቤልም ሸሽቶ ሄዶ ነበር አሉ። ያሉትን ሰራዊቶች እየተከታተሉ እንትን አሉት። ብቻውን ቀርቷል። Interview ሊሰጥ ይችላል። ሰው ያለበትን ቦታ ስለሚያውቁ በመከላከያ ጠቁሞ አስያዙት ማለት ነው። ሌላ ነገር እኮ የለም። ይሄ ደግሞ የእስክንድርና የመከታው ነው። ሸዋ ላይ ስለተፈጠረው ነገር አጠቃላይ ፋኖቻችን ላይ ለሚፈጠረው እስካሁንም ለተፈጠረው ለሞቱትም ወደፊትም ለሚፈጠሩት ነገሮች በሙሉ እስክንድር ነው። በቃ ብቻህን ስቀር ያው መጨረሻ ላይ ያው ጠላት እጅ ላይ ትወድቃለህ።
ይሄ ነገር እኮ እውነት ከሆነ አሁንም በሁሉ ቦታ ላይ ይሄ ነገር ወሎም ላይ ጎጃም ላይ ያለመግባቱ ምንም ነገር ማረጋገጫ የለም።
እሱን ነው አሁን aware እንደው አሁን አየሽ
እውነት ሆኖ ከተደረገ እመኑኝ፣ ነገ ወሎ ላይ ከነገ ወዲያ ጎጃም ላይ እመኑኝ፣ የወሎ ህዝብ ንቅ አሁንም ወገን።
ቶማስ ጃጃውን ታውቁታላችሁ አይደል? ጃጃው ነው ጃጃው የጎንደሩ የመንግስት ቀኝ እጁ ማለት ነው። እሱ ነው መጀመሪያ የፖስተው አይታችሁት ከሆነ። እሱ ደግሞ እንደዚህ አይነት የውሸት ፕሮፓጋንዳ አይፖስትም። ስልካቸውን አመራሮችን እያስጠለፈ የስልክ record ኣቸው ሁሉ እንዲወጣ ምናምን ሲያደርግ የነበረው እሱ ነው። አሁንም ፋኖች ትግል ላይ እጃቸውን በረጅሙ አስገብተው እነ ዶክተር ምስጋናው ስራቸውን እየሰሩ ያሉት። ስለዚህ እሱ ነው የፖስተው። የመጀመሪያው ቶማስ ጃጃው ነው። ቶማስ ጃጃው እንደኛ የመንግስት እንትን ነው ታጅቦ የሚንቀሳቀስ ጎንደር ውስጥ የሚጠበቅ። ስለዚህ እሱ ልጅ እንትን ያለ ምንም የውሸት ፕሮፓጋንዳ የሚ post አይመስለኝም። ሌሎችም አሉ።
ኧረ እኔ አሁን እኮ ያደረሰኝ እኮ ማምነው ሰው ነው እኮ እንትን ያለኝ ተምር።
አረ እውነት ነው። በቃ እነሱ ናቸው ያስያዙት። እየለመኑትም ነበር አሉ። አውቀው በቃ እንግዲህ እንታረቅ ምናምን እያሉ ነው ብለዋል አሉ። ትናንትና የሆነ ሰዓት ላይ meeting ነበረው አሉ እና ሽምግልና ምናምን አውቀው እነ መከታው ማለት ነው። ወይ እንግዲህ የዋህ ነው ሊሸማገል ቀርቦ ወይ አሳልፎ ሰጥተውት ነው የሚሆነው።
ምንም እኮ ግልጽ እኮ ነው። በዚህ ጉዳይ ላይ እነ ልጅ ተድላም እጃቸው አለበት፣ ተጠያቂዎች ናቸው። አሳልፈው የሰጡት ሁሉም ተባብረው ነው። በዛ አካባቢ ከመከታው ጋር የሚሰሩ በሙሉ እጃቸው አለበት። በቃ ይሄ ግልጽ እኮ ነው።
ይሄ ነገር ዛሬም ደግሞ በምሬ ላይ የሆነ ነገር ይፈጠራል፣ ነገ በዘመና ላይ ጠብቁ። ይሄን ነገር ነቅታችሁ ይሄን ነገር ሊሰራበት ይገባል።
እንዴ እስክንድር አማራ ትግል ላይ ገባው። ከመጀመሪያውም የአማራ ትግል ውስጥ የገባው ስር ነቀል ትግል አይፈልግም። ከመንግስት ጋር ተደራድሮ የሚፈልገውንም economically ዶላር ሰብስቦበታል የአማራን ትግል። በቃ ከዚህ በኋላ luxury የሆነ ህይወት መኖር የሚፈልጉ ከሱ ጀምሮና አንዳንድ የፋኖ አመራሮች እንደነመከተው አይነት አሉ። በቃ ቀለል ያለ የሆነ ስልጣን ከሰጧቸው ተደራድረው መግባት የሚፈልጉ። ስለዚህ እንደነዚህ አይነት ደግሞ ፋኖ መነሻችን አማራ መድረሻችን አማራ የሚባሉ እንትኖች መጥፋት አለባቸው ተብሏል። ስለዚህ ጀመሩ ማለት ነው። አሰግድ ላይ የአማራ ብሔርተኛ የሆኑትን ማጥፋት አለብን። አሰግድ ላይ ጀመሩ። ነገ ጠዋት ደግሞ ቤተ አማራ ላይ ምን እንደሚፈጠር አናውቅም። ጎጃም ላይ ምን እንደሚፈጠር አናውቅም። ጎንደር ላይ ምን እንደሚፈጠር አናውቅም።
ሰላም አማራውያን በያላችሁ በሰላማችሁ ይብዛ። ፋኖ የርልኮና ተከይብዛ። እንኳን ደስ ያላችሁ። የወዳጅ ጠላት ለሆናችሁ፣ ምቀኞች ለሆናችሁ፣ በተናጠል ብቻችን በየተራ እንድንሞት እንድናልቅ ዘራችን እንዲጠፋ አንድ እንዳንሆን ሚዲያ ላይ ቁጭ ብላችሁ በውጭ ዓለም ተቀምጣችሁ መሬት ላይ ያለውን ፋኖ በመከፋፈል የተጠመዳችሁ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የአማራ ትግል እንዲኮላሽ እንዳይቀጥል፣ ህዝባችንም ራሱ እንዳይከላከል እንዳይታደግ በአንዳንድ ጥቅም በሴራ በመጠለፍ ለጠላቶቻችን ስራ አስፈጻሚ የሆናችሁ አማራ በመምሰል ህዝባችንን በታትናችሁ ዛሬ ይሄው አሰገድ ተያዘላችሁ። አሰገድ መኮንን በጠላት እጅ ወደቀ። አዎ ብቻውን የተገፋ ብቻውን የተነጣጠለ ኃይል ምንጊዜም ብቻውን ከሆነ ይጠቃል በጠላቶች። ጠላቶቻችን የሚፈልጉትም ይሄን ነው። አንድ ሆነን ተባብረን በአንድነት ክንድ ሆነን ጠላትን ማሸነፍ ሲቻል ለየብቻ በቡድን ተከፋፍለን ለየብቻ በሄድን ቁጥር ለጠላቶቻችን አመቺና ጥሩ መንገድ መስሎ ስለተገኘ ይሄው አሰገድን ብቻውን አግኝተው ይዘውታል። እንግዲህ ይሄ ነው የሆነው። እንግዲህ አሰገድ መኮንን ለአማራ የሚጠቅም ጥሩ የተማረ መጽሐፎችን የጻፈ የአማራን ታሪክ ደጋግሞ ያነሳ የአማራ ብሔርተኛ አስፈላጊ ነው ብሎ የሚያምን አማራ በራሱ ልጆች በራሱ አቅም መወሰን አለበት። ህልውናውን ማስጠበቅ አለበት። ሴትና ህጻናት እንዳይሞቱ መከላከል አለብን። ዘራችን እንዳይጠፋ መታደግ አለብን ብሎ ቆርጦ የተነሳ ምሁር ነው። ሀብት ንብረቴ ብሎ አልወጣም። ነገር ግን እኛ አማራውያን የተረገምንና ሰው ሲሞት ብቻ ወይም ሲያዝና ሲወድቅ ብቻ ነው ጥቅሙም ጉዳቱንም ለይተን የምናውቀው የምናመሰግነው። ሲኖር ግን በቁም እንጠላዋለን፣ እናባረዋለን። እንደ ውሻ በለው፣ ንከሰው፣ ዋጠው፣ ስበረው፣ አባረው እንላለን። ዛሬ ደግሞ ሲያዝ ዋይ ዋይ እንላለን። ይህ ነው እየሆነ ያለው። ነገ ጠዋትም ከሌሎች ይቀጥላል። አንድ እስካልሆኑ ድረስ ብቻቸውን በቀሩ ቁጥር ለጠላት አመች እየሆኑ፣ ጀግኖቻችን እየተበሉ፣ ዘራችንም እየጠፋ፣ ታግለው የሚያታግሉን ጀግኖችም እንደዚሁ በተራ ይበላሉ ማለት ነው። So ስለዚህ አማራ መሳይ ሚዲያ ላይ የተቀመጣችሁ እንኳን ደስ ያላችሁ። በየተራ በተናጠል ሁላችንም እናልቃለን። ሞታችንን በተራ የምንጠብቅ፣ ለህዝባችን ላይ መከራ ያወረዳችሁበት፣ አንድ እንዳንሆን በጎጥና በሰፈር በመንደር የታጠራችሁ፣ በቀበሌ የታጠራችሁ አሁንም በድጋሚ እንኳን ደስ ያላችሁ። ጀግናው ተይዞላችኋል። ለኔ የአማራ ፋኖ የሀሳብ ልዩነት እንኳን ቢኖር በአማራ ትግል በአማራ ህልውና አንድ ናቸው ብዬ ስለማመን ልጠላው የሚችለው ፋኖ የለም። የከሌ የከሌ ብዬ ልከራከርለትና ልቆምለት የሚችለው የለም። ፋኖ የህልውና ችግር አለበት። ህዝባችን የህልውና ችግር አለበት። አንድ ይሁኑ። የሀሳብ ልዩነት አለ። ይህ የትኛውም ዓለም ላይ ነው። ነገር ግን የአማራው ደግሞ ይባስ ብሎ የተረገመ፣ የተኮላሸ፣ የተበላሸ ሚዲያ ላይ ቁጭ ብሎ ተዘብዝፎ በሚውል የመሬት ላይ ያለውን ፋኖ እጅ ጠምዝዞ ለመያዝ የሚሞክር አለ። ይሄ ነው የተሳካላቸው። ተሳካላችሁ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። የአማራ ህዝብ ዘሩ እንዳይጠፋ ሀብት ንብረቴን አልፈልግም ብሎ ጥሎ የወጣ ጀግና እንደዚህ ተይዟልና ነገም በተራ ይደርሳል፣ ሌሎችም ይደርሳል። ካልጠበቅናቸው፣ አንድ ካልሆኑ፣ ወደ አንድነት ካልመጡ፣ ወደ አንድ መስመር ካልመጡ በነ ዘመነ ላይም ይደርሳል። በነ መከተውም፣ በነ ሞሀቤም፣ በነ ጄኔራል ተፈራ ማሞም ይደርሳል። በነ መሳፍንት፣ በነ ባዬ፣ በነ ሀብቴም ይደርሳል። ይህ ነው። በነ መሬ ወዳጆ፣ በሌሎችም ይህ ነው የሚሆነው። እንግዲህ በየተራ አንድ ያልሆነ ያልተጣመረ ህዝብ እንዲህ በየተራ ይበላል፣ ያልቃል ማለት ነው። ጀግኖች ታግለው የሚያታግሉን ፊት አውራሪ የሆኑ ኮሎኔልና ጄኔራሎች፣ የጦር አመራሮች፣ ፋኖቻችን እንደዚህ በየተራ ይበላሉ። እኛም እየየው እያልን እያለቀስን የተረገምን ሆነን እንቀራለን ማለት ነው። እንኳን ደስ ያላችሁ ምድረ የውሻ ልጅ ሁላ።